ሰላም፣ እንዴት ናችሁ? ውድ የአርሰናል ደጋፊዎች ድምፅ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን መጥተናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ኤቤሬቺ ኤዜ በዚህ ክረምት የአርሰናል ቁልፍ ኢላማ ሲሆን ክለቡ የውል ማፍረሻውን ከገለጸ በይፋ ድርድር ሊጀምር እንደሚችልም ያውቃል። አርሰናል ተጫዋቹ ወደ ሰሜን ለንደን ለመዘዋወር ዝግጁ ነው የሚል ተስፋ እንዳለው አምኗል። ይህም የፋይናንስ ሁኔታውን ትክክል ከሆነ አርሰናል ዝውውርን የመጨረስ እድሉን ይጨምራል ሲሉ ታማኝ ምንጮች እየገለጹ ይገኛሉ። አንዳንድ የሊግ ቡድኖች በኤቤሬቺ ኤዜ ላይ ፍላጎት ቢያሳዩም አርሰናል አሁንም ለተጫዋቹ መዳረሻ ቀዳሚ ተመራጭ ቡድን ናቸው። አርቴታ በአጥቂው ቦታ ላይ የቀረውን አስፈላጊ ተጫዋች አድርጎ ይመለከተዋል ሲሉ ነው ታማኝ ምንጮች እየገለጹ የሚገኙት። የኤቤሬቺ ኤዜ መዳረሻም አርሰናል እንደሆነ እየገለጹ ይገኛሉ። አርሰናል ለኢታን ዋኔሪ ኮንትራት የመጨረሻ ንግግር ላይ እንደሚገኝ ተነግሯል። ብዙ ክለቦች ለዋኔሪ ከፍተኛ ፍላጎት አሳይተው ነበር። ሆኖም ግን ተጫዋቹ በልጅነት ክለቡ ለመቆየት ቅድሚያ ሰጥቷል ተብሏል። በንግግሩ ወቅቱ የተጫዋቹ የጨዋታ ጊዜ እንዲጨመር አልጠየቀም ሲልም ነው ዴቪድ ኦርንስታይን የገለጸው። እንዲሁም ታማኝ ምንጮች አሁን እንደሚገልጹ ከሆነ ተጫዋቹ በአርሰናል ቤት ለመቆየት ከስምምነት እንደደረሰ ነው እየተገለጸ የሚገኘው። ኢታን ዋኔሪ በድርድሩ ለአርሰናል ያቀረበው ጥያቄ በመስመር አጥቂነት አታጫውቱኝ የሚል ሲሆን በሚፈልገው የአማካኝ ስፍራ ላይ ብቻም እንደሚያጫውቱት ቃል ተገብቶለታል ተብሏል። በተጨማሪም አርሰናል በቀጣይ ዓመታት ተጫዋቹን የማርቲን ኦዴጋርድ ተተኪ በማድረግ ቋሚ ተሰላፊ የማድረግ እቅድ እንዳላቸውም ተጠቁመዋል። ሪያል ሶሲዳድ ባለተሰጥኦ ታዳጊ ዣክ ሸዋይብን ከአርሰናል አስፈርመዋል። በክለቡ መካከል ያለው ጥሩ ግንኙነት አርሰናል የልምምድ ካሳ በመተው ዝውውሩ እንዲካሄድ ፈቅደዋል። ሸዋይብ ከባስክ ክልል የመጣች ሲሆን ልጁ ከልጅነቱ ጀምሮ የሪያል ሶሲዳድ ደጋፊ እንደነበረም ፋብሪዚዮ ሮማኖ ገልጾታል። አርሰናልና ቫሌንሺያ ለክርስቲያን ማስኬራ ዝውውር አስፈላጊ ዶክመንቶችን ተለዋውጠዋል ተብሏል። 15 ሚሊዮን ዩሮ ሲደመር ቦነሶች አጠቃላይ ክፍያው ከ20 ሚሊዮን ዩሮ በታች እንደሆነ ታውቋል። የሕክምና ምርመራው ለነገ ቀጠሮም ተይዞለታል ሲል ፋብሪዚዮ ሮማኖ ነው የገለጸው። የቪክተር ዮኬሬሽ ዝውውር እንግዲህ የማስኬራ ዝውውር ብዙ እንዳይወራለት አድርጓል። ይህ ዝውውር አርሰናል ስላለበት ደረጃ በደንብ ይናገራል። ከ4 ወይም 5 ዓመታት በፊት ቢሆን ይህ ዝውውር ብቻውን ብርቅ ሆኖ የሚወራለት ነበር። ምስጋና ለሚካኤል አርቴታና በዙሪያው ላሉ ባለሙያዎች ይግባና የመድፉ ባህል አሁን ተቀይሯል። ዊሊያም ሳሊባ፣ ማጋሌሽ፣ ካላፊዮሪ፣ ኪቪየር፣ ቲምበር በአማራጭ ለመጫወት በሚችሉበት የመሀል ተከላካይ ስፍራ ሌላ ተስፈኛ ደጀን አስፈርመዋል። ባለፉት 3 ዓመታት መድፈኞቹ ከጫፍ ደርሰው ዋንጫዎችን ሲያጡ ምክንያት ከሆኑት የ squad ጥልቀት አለመኖር እንዲሁም ጉዳት ይጠቀሳል። ይህ ዝውውር ለእነዚያ ክፍተቶች ጥሩ መልስ ሲሆን አለፍ ሲልም የማድሪድ አይን ውስጥ ለገባባቸው ውድ ልጃቸው ሳሊባ ከወዲሁ እየተዘጋጁበት ለመሆኑ ማሳያም ይመስላል። ልጁ ክርስቲያን ማስኬራ ይባላል። ከኮሎምቢያ ወላጆቹ የቫሌንሺያ ግዛት በሆነችው የስፔኗ ኤሊካንቴ የተወለደ ሲሆን እየወከለ የሚገኘው የስፔን ከ23 ዓመት በታች እንደሆነም ታውቋል። ገና እድሜው 21 ሲሆን ነው 1 ሜትር ከ88 የሚጠጋው ቁመቱ በአየር ላይ ግንኙነቶችን ጥሩ ተፋላሚ እንዲሆንም የሚረዳው ነው። የቀድሞ አሰልጣኞቹ ከኳስ ጋር አሪፍ መሆኑን የሚያነሱለት ስፔናዊው ፍጥነቱና ጨዋታውን በቶሎ የሚያነበው ብሩህ አእምሮ ልጁ በሳሊባና ማጋሌሽ አይነት ጥራታቸው ከፍ ካለ ተከላካዮች ጋር በሚኖረው ቆይታ ለአርሰናል የነገ ማማር ሌላ ተስፋ ነው ተብለዋል። ከዚህም በተጨማሪ በሁለቱም የመስመር ተከላካይ ስፍራ መጫወት መቻሉ እየወጣበት ካለው ከ15 ሚሊዮን ዩሮና እየታየ ከሚጨመረው 5 ሚሊዮን ዩሮ አንጻር ለወትሮም ዋንጫ ብቻ ለጎደለው አስፈሪው ስብስብ አርቴታና አስደናቂነቱን በአጭር ጊዜ ውስጥ ያስመሰከረው አንድሬ ቤርታ ለዓለም እግር ኳስ ለረጅም ጊዜ በስኬት ማማ ሊቀመጥ የሚችል ከባድ ፕሮጀክት ይዘው እየመጡ እንደሆነ ማሳያ ነው። የፋቢዮ ቪዬራ ወኪል መፍትሄ ለተጫዋቹ ለማግኘት በንቃት እየሰራ ሲሆን የቪዬራ ካምፕ ከአርሰናል ርቆ ለቋሚ ተሰላፊ የሚሆንበት አማራጮችን እያሰበ እንደሆነ ታውቋል። የቱርኩና የጀርመን ሊጎች ጨምሮ ከበርካታ ክለቦች ጋር ውይይት እየተደረገ ሲሆን የፕሪሚየር ሊግ ክለቦችም ሁኔታውን እየተከታተሉት ይገኛሉ። አንድ የጣሊያን ክለብ ወደ 18 ሚሊዮን ዩሮ የሚጠጋ ቋሚ ውል ለመደራደር ፍላጎት እንዳለው ገልጸዋል። ነገር ግን አርሰናል ለእንደዚህ አይነት ግምት ፍላጎት ስለሌለው ፋቢዮ ቪዬራን በዝቅተኛ ዋጋ ለመልቀቅ ፈቃደኛ አይሆንም ሲሉ ታማኝ ምንጮች እየገለጹ ይገኛሉ። ኖኒ ማዱዌኬ የ5 ዓመት ውል ተፈራርመዋል። ዮኬሬሽ እና ማስኩዌራ ዝውውር በቅርቡ ያጠናቅቃሉ ተብሎ ይጠበቃል። አሁንም አርሰናል የኢዜን ዝውውር ለመጨረስ እየሰራ እንደሆነም እየተገለጸ ይገኛል።
ከዮክሬሽ ጋር በተያያዘ የሊዝበኑ ፕሬዚዳንት ፌዴሪኮ ቫራንዳስ ከቪክተር ዮኬሬሽ የቻለውን ያህል maximum ገንዘብ ማግኘት ይፈልጋል ተብሏል። ይህ በህዝብ ክለቦች በጣም የተለመደ ነገር ነው። ምክንያቱም ደግሞ ከኢንቨስተሮችና የ stock market ቡድኖች ጋር ለመፎካከር ገቢ ያስፈልገዋል። የኢንቨስተር ቡድኖች ካፒታላቸውን ከባለቤቱ ያገኛሉና የ stock market ቡድኖች ደግሞ ጥቃቅን ሼሮችን እየሸጡ የቡድኑን ካፒታል ከፍ ያደርጉታል። ስፖርቲንግ ሊዝበን ልክ እንደ ባርሴሎናና ሪያል ማድሪድ ሁሉ የህዝብ ክለብ ነው እና የቡድን ካፒታል ከሌላ external source አይመጣም። የቡድኑ ካፒታል ከተጫዋቹ ሽያጭ፣ ከቴሌቪዥን የምስል መብቶች፣ ከማስታወቂያ ነው ከፍ የሚያደርገው። በፉክክር ለመቆየት ደግሞ ፕሬዚዳንቶች በሽያጭ ላይ ከፍ ያለ ዋጋ መጠየቃቸው የተለመደ ነገር ነው። ከቀናት በፊት በወጣው መረጃ መሰረት አርሰናል 63.5 ሚሊዮን ዩሮ plus ከ10 እስከ 15 ሚሊዮን add-ons አቅርቦ ሁለቱ ቡድኖች በ add-ons ላይ መስማማት ተስኗቸው እንደነበር ገልጸናል። ስፖርቲንግ በአንጻራዊነት ቀለል ያሉ add-ons ኦች ነው የሚፈልጉት። ለምሳሌ 30 ጨዋታ መጫወት። አርሰናል ደግሞ achievement ላይ focus ያደረገ add-ons ነው ያቀረበው፣ ሻምፒዮንስ ሊግን ማሸነፍ አሊያም ባሎንዶርን ማሸነፍ። ቫራንዳስ ታዲያ ይህንን add-ons realistic እንዲሆን ይፈልጋል። ማለትም የመሳካት እድሉ ሰፊ የሆነ የ add-ons አንቀጽ ነው የሚቀበለው። ዛሬ ደግሞ ሪከርድ ፖርቹጋል ይዞት በወጣው መረጃ መሰረት ሊዝበን አርሰናል ከቀረበው ቋሚ ክፍያ 2.5 ሚሊዮን ጭማሪ እንደሚፈልግ ተናግሯል። ይህ ሁለቱ ቡድኖች ከስምምነት እንዳይደርሱ የሚያደርግ ነገር አይደለም፣ ችግሩ የ add-ons ብቻ እንደሆነም ተገልጿል። በአርሰናልና በሊዝበን መካከል ያለው የ2.5 ሚሊዮን ዩሮ ልዩነት ብቻ እንደሆነ የተገለጸ ሲሆን በቅርቡም የቃል ስምምነት አድርገው ዝውውሩን ለመጨረስ እንደሚሞክሩ ሪካርድ ፖርቹጋል ዘግበዋል። አርሰናል በተቻለ ፍጥነት የዮክሬሽን ዝውውር በፍጥነት የመጨረስ ፍላጎት አላቸው። አርሰናል በስምምነቱ ተማምኗል። ነገር ግን የጊዜ ቁጥር ቀን ማስቀመጥ ከባድ እንደሆነም ቻርለስ ዋትስ ነው የዘገበው። የዮክሬሽ ድርድር አሁንም በአርሰናልና በስፖርቲንግ መካከል እንደቀጠለ ሲሆን በሁለቱ ወገኖች መካከል ያለው ልዩነትም በግምት 2.5 ሚሊዮን ዩሮ ይሆናል ተብሎ ተነግሯል። ዋናው የክርክሩ ነጥብ ለሁለቱም ወገኖች የሚያረካ ሀሳብ ላይ ገና ስላልደረሱ በ10 ሚሊዮን የቦነስ ክፍያው 100% እስካሁን ድረስ እንዳልተስማሙ ነው እየተገለጸ የሚገኘውና በቅርቡም ከስምምነት እንደሚደርሱ ይጠበቃል። አርሰናልና ስፖርቲንግ አሁን ባለው የቦነስ ዝርዝሮች ከስምምነት ሲደርሱ የዝውውሩ ዋጋ እስከ 65 ሚሊዮን ፓውንድ ይደርሳል ተብሎም ይጠበቃል። ስምምነቱም ወደ መጠናቀቂያው ደረሰ። አሌክስ ክሩክ የሚባለው ምንጭ ነው እየገለጸው። የቪክተር ዮኬሬሽ ወኪሎች አሁንም በለንደን ይገኛሉ። በሁሉም ወገኖች መካከል ተጨማሪና ቀጣይነት ያለው ውይይቶች እየተደረጉ ይገኛሉ። አርሰናል ከጠበቀው በላይ እየከፈለ ሲሆን፣ ነገር ግን አሁን ስፖርቲንግ ከሞላ ጎደል ተጨማሪ ገንዘብ ይፈልጋል። ስምምነቱ ምንም ነገር ባይፈርስም ነገር ግን ዝውውሩ ላይ ውጥረት በዝቶበታል ሲል ነው ፋብሪዚዮ ሮማኖ የገለጸው። ሁለቱ ወገኖች በቀላሉ ሊደርሱባቸው የሚችሉ የቦነስ ጉዳዮች ላይ ከስምምነት ደርሷል። ይህም ስምምነቱን በ10 ሚሊዮን ዩሮ ለማጠናቀቅ ሀሳብ እንዳላቸው ነው እየገለጹ የሚገኙት። ዮኬሬሽ ከአርሰናል ጋር የ5 ዓመት ኮንትራት የሚፈራረም ሲሆን በየዓመቱ 8 ሚሊዮን ዩሮ የሚጠጋ የተጣራ ደሞዝ ይቀበላል። ዮኬሬሽ ለሕክምና አርብ ወደ ለንደን ይጓዛል ተብሎም ይጠበቃል። በዛሬው ዕለት የወጡ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ መረጃ እስክንገናኝ ድረስ መልካም ሁሉ ተመኘሁ።